ልብ ደግሞ ቂም ያልተቀበረበት፣ በቀል ያልተቀበረበት፣ ኃጢአት የሌለበት፣ ተንኮል የሌለበት ንጹሕ መቃብር ሊሆን ይገባል። ሰውነታችን የክርስቶስ መቃብር ነውና ከቂም፣ ከበቀል፣ ከተንኮል አዲስ ንጹሕ ልናደርገው። እንደው ጊዜ ሲመጣ ፈሪም ለካ ደፋር ይባላል። አይደል? እኮ ይሄ ነው ሃይማኖት ማለት፣ ይሄ እኮ ነው ሃይማኖት። ከብዙዎቹ መካከል ብቸኛ ነኝ ብሎ የሚተውት አይደለም። ሃይማኖት ብቸኛ ነኝ ብሎ የሚተውት ብቸኛ አይደለም። ሃይማኖት ከሰው ተለየው ብሎ በስልጣን ቢለይ፣ በሌላ ቢለይ፣ በሀብት ቢለይ ድሃ ነኝ ብሎ የሚተው ነገር አይደለም። ሃይማኖት ለድሃው፣ ሃይማኖት ለባለጸጋው፣ ሃይማኖት ለብቸኛው፣ ሃይማኖት አባት እናት ለሞቱበት፣ ሃይማኖት ወገን ዘመድ ለሌለው ሁሉ ዘመድ ነው፣ ክብር ነው። ሃይማኖታችን ጠብቅ፣ አደራችሁ ጠብቁ ባካችሁ። ወጣቱ ትውልድ ብርሃን እኮ ነው። ሃይማኖት ብርሃን ነው። ሃይማኖት ዓይን ነው። ሃይማኖት ጆሮ ነው። ለራስ ሳይሆን ለሌላው ዓይን ነው።
ትንሣኤው ትንሣኤያችን ገልጦልናል። የእሱ መነሳት የእኛም ትንሣኤ እንዳለ ትምህርት ነው። እሱ እንደተነሳ እኛም እንነሳለን። እሱ እንደሞተ እንሞታለን። እንደተነሳ እንነሳለን። ተነስተን በገነት በመንግሥተ ሰማያት እንኖራለን። ፍጥረት እዘንለት የሚለው ይህንን እንጸልይ። ለፍጥረት እዘንለት። ለፍጥረቱ ብዙ ፍጥረት አለው፣ ብዙ ፍጥረት አለው። በፍጥረት አንድ ነው ሁሉም የአዳምና
በሌላ በጥምቀት በልጅነት በስጋው በደሙ ብዙ ያልተካተተ ስላለ እንዲካተት እንጸልይ። ተንበርክካችሁ ጸልዩ። ፍጥረትን ለገነት ለመንግሥተ ሰማያት እንዲበቃ ለጥምቀት አብቀው እያላችሁ ጸልዩ። ሃይማኖት እግዚአብሔር አምላክ ሁሉ አንድ ሆኖ በአንዲት ሃይማኖት ጸንቶ እንዲኖር ያችን ቀን ለሁሉም እንዲያድል ፈቃዱ ይሆን ዘንድ እንለምነው። ዛሬ ግን ሰው እየተማረከ እንደገና ወደ ሲኦል እየወረደ ነው። ሞላ ተመልሶ እኮ መድኃኔዓለም ብቻዋን ነበር ያስቀራት። ብርብር አድርጎ ብቻዋን ያስቀርቷት ነበር። ዛሬ ተመልሳ ሞላች። ይሄ አያሳዝንም? ይሄ ኃጢአታችን ይቅር በለን እባክህ፣ ማረን፣ ለፍጥረት እዘንለት፣ ከአንተ ይወለድ፣ ከአብራክህ ይወለድ፣ አባታችን ሆይ ብሎ ይለምንህ፣ ስምህ ይቀደስ ብሎ ይጥራህ። እባክህ ለፍጥረት እዘንለት። ወንዱ በ40 ቀን ሴቱ በ80 ቀን ይጠመቅ፣ ሕፃናቱ ባላወቁት እንዳይሞቱ እባክህ ለገነት እንዲበቁ እያላችሁ ጸልዩ። አንድ አቅጣጫ ብቻ ጸሎት አይደለም የሚጸለዩ። እኔን አድነኝ እኔን አድነኝ ብቻ አይደለም፣ ሌላውንም አድነው።
በነፍስ የተጎዳው ነው የሚያሳዝን። የስጋው ቀላል ነው። ሰማዕትነትም ከመጣ ጥሩ ነው። አይገኝም እንጂ አይመጣም እንጂ አመጣ ሰማዕትነቱ ለገነት ስለሆነ ምን የስጋ ሞት ምንጊዜ ሞት ኮረና ምንም ሲገለው ኑሯል፣ ሲገለው ከርሟል። ይሄ ቀላል ነው ሞቱ። ትልቁ ሞት ግን የነፍስ ሞት እና ከዚህ የነፍስ ሞት ዓለም እንዲድን እንጸልይ። አደራችሁ። እንደምን አደራችሁ? ሰላም ለእናንተ ይሁን። ይህ ቃል የመድኃኔዓለም ቃል ነው። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ማለት ከሱ ከባለቤቱ የተነገረና የክብር ጥያቄ ነው። ሰው ክቡር መሆኑን የሰውን ታላቅነት ለሰው አክብሮት መስጠት፣ እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸህ፣ እንደምን ሰነበትክ፣ እንደምን አደርሽ፣ እንደምን ዋልሽ፣ እንደምን አመሸሽ፣ እንደምን ሰነበትሽ ብሎ ሰውን ሰው እንዲጠይቀው፣ ሰውን ሰው እንዲያከብረው፣ ሰውን ሰው እንዲወደው ራሱ ባለቤቱ መፍቀሬ ሰብ ክርስቶስ ሰው ሆነ። ሰው ሆነ። ሰው የሆነበት ምስጢር ሰውን ለማዳን ነው። ሰው የሆነበት ታላቅ ቁም ነገር ሰውን ለመውደድ ነው።
ወዶ ለማዳን ነው። የተጠላውን ለመውደድ፣ የታመመውን ለማዳን፣ የተዋረደውን ለማክበር። አዳምና ሔዋን ክብር አጥተው ተዋርደው ስለነበረ የተዋረዱትን ከፍ ለማድረግ ነው። እሱ በመስቀል ላይ ተሰቅሎ ያለ ልብስ እርቃኑን የዋለ ልብስ አጥተው የተዋረዱትን ለልብስ ለማብቃት ነው። የወደቁትን ለማንሳት ነው። እንደምን አደራችሁ፣ እንደምን ሰነበታችሁ የሚላቸው አጥተው 5500 ዘመን ጠያቂ አጥተው፣ የሚያስጠጋቸው አጥተው፣ የሚያጽናናቸው የሚያረጋጋቸው አጥተው፣ ተንቀው ከመላእክት ተለይተው ከእግዚአብሔር ተለይተው ያለ ውድ በግድ ከጠላት ካጋንንት ጋራ ያለ ውድ በግድ ተደርበው የኖሩትን አዳምን ከነ ልጆቹ እንደምን ሰነበትክ ብሎ ከአጋንንት ለይቶ ከጠላት ለይቶ ከጠላት እጅ አውጥቶ ቤተሰብ አድርጎ እንደምን አደራችሁ ለማለት ነው። ሰው የሆነበት ምስጢር ሰላም ለእናንተ ይሁን ለማለት ነው። ሰላም አጥተው አንድ ቀን ሰላም የሚባል ዜና የሰላም ዜና ሳይሰሙ አንድ ቀን የሰላም ገጽ ፊት ሳያዩ አንድ ቀን የሰላም ትንፋሽ መዓዛ ሳያገኙ አንድ ቀን የሰላም ስም ሲጠራ ሳይሰሙ 5500 ዘመን የጥላቻን የአጋንንትን ጥላቻ የአጋንንትን ቁራኝነት የአጋንንትን የቅኝ ግዛት የቅኝ አገዛዝ ከባድ ሸክም ተሸክመው የኖሩ አዳምና ሔዋንን ሰላም ለእናንተ ይሁን ብሎ ሰላም ለመስጠት ነው ሰው የሆነ አምላካችን መድኃኔዓለም ክርስቶስ። ሰላም ላጡት ሰላምን ለመስጠት እሱ ሰው ሆነ። ጠያቂ የሌላቸውን ለመጠየቅ ሰው ሆኗልና በዚህ ምክንያት አዳምን አድንሃለሁ ብሎ ቀኗንም አሳጥሮ የ5500 ዘመን አቆጣጠር በ5 ቀን ተኩል እጥር አድርጎ እጥር አድርጎ ምጥን አድርጎ 5 ቀን ተኩል አለው። ለምንድን ነው ቢሉ አባቶቻችን በአንድ ምስጢር አዳም እንዳይደነግጥ ነው 5 ቀን ተኩል ያለው። 5500 ዘመን ቢለው በጣም ስለሚደነግጥ ጠቅለል አድርጎ በሐሙስ ዕለት ወበመንፈቀ ዕለት ትወልድ እምወለተ ወለትከ በ5 ቀን ተኩል ተወልጄ አድንሃለሁ አለው። ወይም በእግዚአብሔር ዘንድ 1000 ዘመን ዘንድ በእኛ ዘንድ 1000 ዘመን 1000 ዘመን በእግዚአብሔር ዘንድ አንዲት ቀን ናት። መጻሕፍት ይተባበራሉ። ዳዊት ተናግሯል፣ ነቢዩ ዳዊት፣ ቅዱስ ጴጥሮስም ተናግሯል። እና ያን 5500 ዘመን እንደ 5 ቀን ተኩል አድርጎ እግዚአብሔር ለአዳም ተስፋ ሰጥቶት ነበርና ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ። 33 ዓመት በዚህ ዓለም ኖረ። ከ3 ወር እስከ ዕርገቱ ድረስ ከ4 ወር ከ10 ቀን እዚያ ተሰቀለ። ባጭሩ ተሰቀለ ተሰቀለ። ሰቀልዎ ዲበ ዕፅ፣ በመስቀል ላይ ሰቀሉት። ወኮርዎ ርእሶ በህለት፣ ራሱን በዘንግ መቱት። ረገዝዎ ገቦሁ በኩናት፣ ጎኑን በጦር ወጉት። አስተይዎ ብሒአ ዘምስለ ሐሞት፣ ዘምስለ ሐሞት፣ መጻጻውን ከሐሞት ጋር ቀላቅለው አጠጡት። አውረድዎ እምዕፅ፣ ከመስቀል አወረዱት። ወገነዝዎ በሰሉናት፣ በድርብ በፍታ ገነዙት። ወቀበርዎ ውስተ መቃብር ሐዲስ፣ ሰው ባልተቀበረበት በአዲስ መቃብር ቀበሩት። አመ ሣልስት ዕለት ተንሥአ እሙታን፣ በሦስተኛው ቀን ከሙታን ተለይቶ ተነሳ። ወአስተርአዮሙ ለአርዳኢሁ ጉቡአን በጽርሐ ጽዮን፣ በጽርሐ ጽዮን ተሰብስበው ላሉ ለቤተሰቦቹ ታያቸው፣ ተገለጠላቸው። ቅዳሴው ይህ ነው። የተቀደሰው ቅዳሴ ቅዱስ ዲዮስቆሮስ ከስቅለቱ ጀምሮ እስከ ትንሣኤው ያለውን ያስቀምጠዋል፣ ይዘረዝረዋል፣ መቱን ይናገረዋል። በአዲስ መቃብር ተቀበረ። ስቅለቱ፣ ሕማሙ፣ ሞቱ ተነግሯል፣ ሲነገር ሰንብቷል። ትንሣኤውም እንዲሁ ሲነገር ሰንብቷል። በአዲስ መቃብር ተቀበረ። እንዴት በአዲስ መቃብር ተቀበረ? አዲስ መቃብር ማለት ምን ማለት ነው ቢሉ፣ ሰው ያልተቀበረበት ንጹሕ መቃብር፣ የሰው አካል ያላረፈበት መቃብር ማለት ነው። መቃብር ተቀበረ። እንዴት? ከምን ተገኘ? እግዚአብሔር እንኳን ለራሱ ለሌላው ያውቃል። ይህ ብቻ አይደለም። እናቱ ድንግል ማርያም ንጽሕት ድንግል ናት። መቃብሩ ንጹሕ ድንግል ነው። አንዳንዶቹ ሰዎች ሳይገባቸው ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ ከቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና መወለዱን ዝቅ አድርገው ይመለከታሉ። እንኳን ድንግል ማርያም 9 ወር ከ5 ቀን የጸነሰችው 3 ቀን 3 ሌሊት የሰነበተባት መቃብር እንኳን ድንግል ናት። ይገርማቸዋል። ሁለንተናው ከድንግል ነው። ከአብም ሲወለድ ያለ እናት ከአባት ብቻ ነው። አብም ድንግል ነው አይባልም እንጂ፣ ሥጋ ስለሌለው ድንግል ነው አንለውም እንጂ፣ ቀዳማዊ ልደቱም ከአብ የተወለደው ድንግልና ማለት ይቻላል። ብቸኛ፣ ድንግል ማለት ብቸኛ ማለት ነው። ከምንም ከምንም የሌለው ብቸኛ የሆነ ሰው ሁሉ ድንግል ይባላል። ድንግል ማለት የተጠበቀ፣ የተጠበቀች፣ ንክኪ የሌለው፣ ምንም የሌለው፣ ብቸኛ፣ አንድ። ባልና ሚስት ከመጋባታቸው በፊት እሱም ድንግል እሷም ድንግል ምን ማለት ነው? እሷ ወንድ የማታውቅ፣ እሱ ሴት የማያውቅ፣ የተጠበቀ ማለት ነው ድንግል ማለት። እና ከአብም ሲወለድ ያለ እናት ከአብ ብቻ፣ ከእመቤታችንም ሲጸነስ ሲወለድ ከድንግል ማርያም ያለ አባት ከእሷ ብቻ፣ ሲቀበርም የተቀበረበት መቃብር ንጹሕ ድንግል፣ ድንግል መሬት ይላሉ እኮ በአባቶቻችን። አንዳንድ ሰዎች ሲሞቱ መቃብር ሲቆፈር ድንግል መሬት ይገኛል። እና ድንግል መሬት አገኘነ፣ ይህ ሰው ትልቅ ሰው ነው፣ ጻድቅ ሰው ነው፣ ሰው ያልተቀበረበት መሬት ተገኘለት ይሉ የለ መቃብር ቆፋሪዎቹ። ያቆያል። እንኳን ለራሱ ለምዕመናኑ ለወዳጆቹ ሁሉ ሳይቀር ንጹሕ መሬት ይዞ ይጠብቅላቸዋል ሲለምኑት። እና ሰው ያልተቀበረበት መቃብር በአዲስ መቃብር ተቀበረ። ያን መቃብር ግን አንድ ዮሴፍ የሚባል ከ72ቱ አርድእት ቁጥር ያለው የመድኃኔ ዓለም ክርስቶስ ደቀ መዝሙር የነበረ ሰው አዘጋጅቶ ነው ያስቀመጠው። እዚያው ጎልጎታ ቀራንዮ የተቀበረበት መካነ መቃብሩ ማለት ነው። እና ለራሱ አዘጋጅቶ ነበር ያስቀመጠው። ግን ለሱ አይደለም ያ መቃብር የተዘጋጀ። ለማን ነው? ለመድኃኔ ዓለም ክርስቶስ ነው። ይህ እኮ ነው እግዚአብሔር ያልፈቀደው እንደማይሆን ይህ ራሱ አንድ ትልቅ ማስረጃ ነው። እግዚአብሔር የፈቀደው እንደማይቀርም ደግሞ ይህ ማስረጃ ነው። ብዙ ሰው በራሱ ፈቃድ ወይም በራሱ የሚኖር ይመስለዋል። እግዚአብሔር ካልፈቀደ መቃብርም ራሱ አይገኝም። መቀበሪያ ቦታ እግዚአብሔር ካልፈቀደ አይሆንም። ብዙ ነገስታት እኮ ብዙ መቃብር ሰርተው ነበረ፣ አልተቀበሩበትም። አድራሻቸው አይታወቅም። ብዙ ባለጸጎችም እንዲሁ። እና ዮሴፍ ለራሱ ብሎ ያዘጋጀው መቃብር ለሱ አልነበረም። ግን ደግ ነውና ያን መቃብር ለፈጣሪው አስረከበ። ሎቱ ስብሐት። ፈጣሪያችን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዮሴፍ እጅ መቃብር ተቆፍሮ እንዲጠብቀው ዮሴፍን ለዚህ ያዘጋጀ አምላክ የእኛንም ልባችን ለቅዱስ ሥጋው ለክቡር ደሙ እንዲህ ተዘጋጅቶ እንደ ጎልጎታ ንጹሕ ሆኖ እንዲያገኘው ቅዱስ ፈቃድ ይሁንልን። አዲስ መቃብር አዘጋጅቶ ጠብቆ ከዚያ ተቀበረ። አዲስ ማለት ሰው ያልተቀበረበት፣ ምንም ምን የሌለበት፣ ማንም ያልተቀበረበት ንጹሕ ስለሆነ መድኃኔ ዓለም ክርስቶስ ተቀበረበት። የክርስቲያኖች ልብ ደግሞ ቂም ያልተቀበረበት፣ በቀል ያልተቀበረበት፣ ኃጢአት የሌለበት፣ ተንኮል የሌለበት ንጹሕ መቃብር ሊሆን ይገባልና እግር መንገዱን የተጣላን እንድንታረቅ እግዚአብሔር ቅዱስ ፈቃድ ይሁንልን። ልባችን በሉ ልባችን፣ ሰውነታችን የክርስቶስ መቃብር ነውና ከቂም፣ ከበቀል፣ ከተንኮል አዲስ ንጹሕ ልናደርገው ይገባናል፣ ይገባናል፣ ይገባናል። ምክንያቱም የክርስቶስ ሥጋና ደም ከሰውነታችን ሂዶ ስለሚያርፍ ያው ነው። በጎልጎታ የተቀበረው መድኃኔ ዓለም ክርስቶስ ዛሬ በእኛ ሰውነት ሥጋውን ደሙን ስንቀበል እሱ ነው፣ ራሱ ነው በእኛ ሰውነት ተዋህዶ የሚቀመጥ። ስለዚህ ከቂምና ከበቀል ንጹሕ ሆነን ሥጋውን ደሙን መቀበል ይገባናል። አንዱ ይሄ ነው። ሁለተኛው ደግሞ በአዲስ መቃብር የተቀበረበት ምስጢር አለ። አይሁድ በጣም በጣም ተፈላሳፊዎች፣ በጣም ጠንቃቃዎች፣ ጥንቃቄ የሚያበዙ፣ ሌላው ቀርቶ እጃቸውን ሲታጠቡ እንኳን በጣም አሽተው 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 ደም እስከሚወጣ ድረስ ነው የሚታጠቡ። ጥንቃቄያቸው በጣም ጠንቃቆች ናቸው አይሁድ፣ ቤተ አይሁዶች። እና ለማንኛውም ነገር ምክንያት ፈላጊዎች ናቸው። በአጭሩ መድኃኔ ዓለም ክርስቶስን ከወንበዴዎች ጋር የሰቀሉት ወንበዴ ነው ብለው ነውና ፀሐይ ስትጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ ሌሎቹ ታምራት ሲደረጉ ሁሉ አላመኑም። የፈያታዊ ዘየማንን ያህል ትንሽ ሃይማኖት አልነበራቸውም። የሽፍታውን ያህል ሊያምኑ አልቻሉም። እስከ ትንሣኤው ድረስ አላመኑም። እና ሌላ ሰው ተቀብሮበት ከነበረ መቃብር ተቀብሮ ቢሆን ምን ይሉት ነበር? እንደ ኤልሳዕ ያለ ታላቅ ነቢይ ከተቀበረበት መቃብር ስለተቀበረ የቅዱሱ የኤልሳዕ አጽም ሙት አስነስቷልና የቅዱሳን አጽም አስነሳው እንጂ መነሳት አይቻለውም ባሉ ነበረ። ለዚህ ነው ወቀበርዎ ውስተ መቃብር ሐዲስ፣ በአዲስ መቃብር፣ ሰው ካልተቀበረበት መቃብር የተቀበረ አይሁድን ምክንያት ለማሳጣት ነው። አይሁድን ድል ለመንሳት ነው፣ ለማሳፈር ነው። እንዳያወሩ እየዞሩ ክርስቶስ ተነሳ፣ ክርስቶስ ተንሥአ እሙታን ሲባል በዐቢይ ኃይል ወሥልጣን፣ በስልጣን ነው የተነሳ የሚለውን አይ በስልጣኑ አይደለም፣ የነቢያት አጽም ስለነካው ነው የተነሳ እንዳይሉ በሐዲስ መቃብር ተቀበረ አለ። በሦስተኛው ቀን ከሙታን ተለይቶ ተነሳ። ባጭሩ ተነሳ። እንደምን ሰነበታችሁ? ሰላም ለእናንተ ይሁን። ወደ ወንጌሉ እንመጣና እነዚህን ሁለት ርዕሶች በማቴዎስ ወንጌል ምዕራፍ 28 ቁጥር 7፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ ቁጥር 21፣ ቁጥር 27 እናገኛቸዋለን። ነገሩ እንዲህ ነው ባጭሩ ሲነገር ስለሰነበተ ስለ ትንሣኤው ክርስቶስ ከሙታን ተለይቶ ከመነሳቱ በፊት መቃብሩ በወታደሮች እንዲጠበቅ ሊቃነ ካህናት ከጲላጦስ ጋር ተነጋግረው ነበርና መቃብሩ ተቆልፎ ነበረ። በሁለት ቁልፍ ተቆልፎ ነበረ። አንደኛው የጲላጦስ ቁልፍ ነው። ሁለተኛው የሊቃነ ካህናቱ ቁልፍ ነበር። ለምንድን ነው? ቁልፉን ሰብሮ እንዳይነሳ በቁልፍ ሊጠበቅ ማለት ነው። ቁልፍ ሊያስቀረው። ታዲያ ቅድም የተሰበከው ምስባክ እንዲህ ይላል፣ ንግሩ ለእግዚአብሔር ምሕረቶ ወመንክሮ ለእጓለ እመሕያው። የእግዚአብሔርን ድንቅ ስራውን፣ ታምራቱን፣ ቸርነቱን፣ ኃያልነቱን ተናገሩ። እስመ ሰበረ ኆኃተ ብርት፣ የብረቱን ደጃፍ ሰብሮታልና ቀጥቅጦታልና ይላል። እነሱ በብረት ቁልፍ በመዳብ ቁልፍ ቆልፈው ለማስቀረት ነበር። ትንቢቱ ግን አስቀድሞ በመቃብር የተቆለፈው ቁልፍ በሲኦል የተቆለፈው ቁልፍ እንደማያስቀረው እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ የብረቱን ቁልፍ ቀጠቀጠው፣ ቀጥቅጦታልና ቸርነቱን ተናገሩ ድንቅ ስራውን ብሎ ነቢዩ አስቀድሞ ስለተናገረ ቁልፍም አያስቀረውም፣ መዳብም አያስቀረውም፣ ደጅም አያስቀረውም። እሱ የተነሳ በስልጣኑ ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ይሄ ነው መልሱ። ክርስቶስ ተነሳ። በምን ተነሳ? በዐቢይ ኃይል ወሥልጣን፣ በታላቅ ኃይል በታላቅ ስልጣን፣ በመለኮታዊ ስልጣን። ሰማይ አይዘው፣ ምድር አይዘው፣ ነፋስ አይጋርደው፣ ተራራ ሸንተረር ጋራ አይጋርደው። እንኳን እዚያ ኢየሩሳሌም አካባቢ ካለው ሱቅ የተገዛች ቁልፍ ናጌብ አድማስ ተራራው እሱን ገድቦ ማስቀረት አይቻለው። እንኳን አንዲት ቁልፍ። የሰው ሞኝነት ይለካል። እዚህ ላይ የምንለካው ነገር ይኖራል፣ የምንመዝነው። የአይሁድ በጣም በጣም እንደው በጣም የወረዱ የወረዱ። ለዚህ ነው እኮ በዝግ ቤት የገባ። በዝግ ቤት ገብቶ እኮ ሰላም ለእናንተ ይሁን ያላቸው እንኳን ይቺ ቁልፏ የእናንተ አጠቃላይ ትልቁ በር ትልቁ መስኮት ራሱ አሁን ይሄ ህንፃ ነው አይደል? ይሄ ህንፃ ነው። ይሄ ህንፃ ነው፣ ግንብ ነው። እሺ፣ እሺ። ይሄ ህንፃ ነው። አሁን ይህ ህንፃ ማን ገፍቶ መግባት ይችላል? ይቻላል? አይሁድ ግን ምን አሉ? አንዲት ትንሽ ቁልፍ ታስቀረዋለች ስላሉ፣ አይ የእናንተ ቁልፍ ሳይቀር ይሄ ግንብ አይከለክለኝም ብሎ በዝግ ቤት ገብቶ ይህን ግንብ ዝም ብሎ እንዳለ በግንቡ ገባ። ይህን ለማስረዳት እኮ ነው። ለምን ነው በዝግ ቤት የገባ? በሩ እንደተዘጋ፣ መስኮቱ እንደተዘጋ፣ ግንቡ እንዳለ ለምን ነው የገባ ቢባል አይሁድ በትንሽ ቁልፍ እናስቀረዋለን ብለው ነበርና እንኳን የእናንተ ቁልፍ ይህ በር ትልቁ የብረቱ በር እኔን አያስቀረኝም ለማለት ነው፣ ለማስረዳት ነው። በሕቱም ድንግልና እንደተጸነሰ በድንግል ማርያም ማኅፀን በሕቱም ድንግልና እንደተጸነሰ በዝግ ቤት የሚገባ ነው እና ተቆልፎ ነበር። አራት ጠባቂዎች ወታደሮችም ተቆልፎ ነበር። ዘቦች እንዳላችሁ ዛሬ ትንሽ ትምህርት ይሰጣል ለዘበኞች፣ ለጥበቃ ክፍሎች አዳምጡ። ለምታስጠብቁትም ብቻ፣ ለሚጠብቁ ሳይሆን ለምታስጠብቁበትም ጭምር። ማን ማን እንደሚያወሰልተው፣ ማን ማንን እንደሚመክረው። አየ ኢየሩሳሌም ከተማ የትንሣኤ ዕለት በዚህ ሰላም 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 ይባላል። በዚህ ደግሞ ተሰርቋል፣ ተሰርቋል፣ ተሰርቋል። አያች ከተማ ሁለት ነገር ነው ያስተናገደች የኢየሩሳሌም ዕለት። በዚህ ውሸት፣ በዚህ እውነት፣ በዚህ ሰላም፣ በዚህ ጦርነት። የትንሣኤ በዓል በጣም የሚያስገርም በዓል ነው። በጽርሐ ጽዮን ሰላም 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 ነው እያለ መድኃኔዓለም ለሐዋርያት ይሰብካል። ተሰርቋል፣ ተሰርቋል፣ አልተነሳም፣ አልተነሳም። በሐዋርያት ቤት ተነስቷል፣ ተነስቷል፣ ሴቶች ተነስቷል፣ ተነስቷል። ሐዋርያት ሌቦች ናቸው። ዛሬ መታሰር አለባቸው። ሲሰርቁ ነው ያደሩ ተብለው ደግሞ በሊቃነ ካህናቱ እዚህ ተቀምጦላቸዋል ሐዋርያት። የሚገርም እኮ ነው። አላዩም፣ አልሰሙም። እንዲያው የሚገርማችሁ የክርስቶስን ትንሣኤ ለሐዋርያት የነገሯቸው ሴቶች ናቸው። ሰርቀዋል እየተባለ እዚያ ወሬያቸው ይሰማል። ኧረ ብቅም አላሉ እነ ጴጥሮስ። ማርያም መግደላዊት ናት ቀስቅሳ ያመጣቻቸው እንጂ እንኳን ሊሰርቁ አቤት ዘግተው ነበር የተቀመጡ ፈርተው። አንዳንድ ጊዜ እንደው ጊዜ ሲመጣ ፈሪም ለካ ደፋር ይባላል አይደል? ጊዜ ሲያጋጥም ፈሪም ደፋር ይባላል። ሐዋርያት ፈርተው እነ ጴጥሮስ ከዝግ ቤት ነው ያሉ። ሐዋርያት ግን ደፋር አድርገው ሌሊት መጥተው ሰርቀው ወሰዱት እያሉ ይናገሩ ነበር። እና ባጭሩ መቃብሩ ተቆለፈ። እዚያ በኋላ ሰዓቱ ደረሰ፣ ጌታችን የሚነሳበት። በመንፈቀ ሌሊት ተነሳ። መቃብር ክፈቱልኝ፣ መግነዝ ክፈቱልኝ ሳይል ተነሳ። ወሰርከ ሰንበት ለጸቢሐ እሑድ፣ ቅዳሜ ማታ ለእሑድ አጥቢያ ይላል። ተነሳ። ዐቀብተ መቃብር፣ መቃብር ጠባቂዎች እንቅልፍ ወስዷቸው ነበረ። አላዩም፣ አልሰሙም። መልአክ መጣ፣ ከሰማይ ወረደ። ወናሁ ኮነ ዐቢይ ድልቅልቅ፣ ታላቅ ንውጽውጽታ ሆነ ይላል። ጎልጎታ ንውጽውጽታው ልዩ ነበር። ሁለት ነገር እናያለን ጎልጎታ ስንሄድ። አንደኛ ጌታችን ሲነሳ የነበረው ንውጽውጽታ የተሰነጠቀ ግንቡን ሰንጥቆት ይታያል። ሁለተኛ ደግሞ ጎልጎታ ከበሩ ከመግቢያው ላይ የትንሣኤን በዓል ለማክበር ከኢትዮጵያ ወደ ኢየሩሳሌም የሄደው አንድ ጥቁር ኢትዮጵያዊ ፈረንጆቹ አንተ ከኛ ጋር አብረህ ትንሣኤን ማክበር አትችልም ብለው ለይተው አስወጥተውት ከበሩ ላይ ቆሞ ግፌን ተመልከች እመቤታችን ድንግል ማርያም እያለ መቋመ ማርያም የምትባል ቦታ አለች፣ አሁንም አለች። ሁልጊዜ መብራት የማይለያት። ሲያለቅስ እንባውን ሲያነባ እነሱ ተሰብስበው ፈረንጆቹ አፍሪካውያንም ሌሎችም በዓለ ትንሣኤን ሲያከብሩ ትንሣኤከ ለእለ አመነ ሲባል ብርሃን ይወርድ ነበር። ያን ጊዜ ከእነሱ ላይ ሳይወርድ ቀረና የአፍሪካዊ እዚያ ብቻውን ቁማ ለውጭ ነው ያለ። ከእጁ ላይ ብርሃን ወርዶ ቦግ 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 ይላል። እነሱ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤህን ላመን ለእኛ ብርሃን ላክልን እያሉ ሲዘምሩ መዝሙሩ የፈረንጆቹ፣ ብርሃን መውረዱ ለሀበሻው ለአፍሪካው ከእጁ ላይ ብርሃን ቦግ ሲል ታያቸው ለነሱ ይላል። ሃይማኖት እኮ ይሄ ነው። ሃይማኖት ማለት ይሄ እኮ ነው። ሃይማኖት ከብዙዎቹ መካከል ብቸኛ ነኝ ብሎ የሚተዉት አይደለም። ሃይማኖት ብቸኛ ነኝ ብሎ የሚተዉት ብቸኛ አይደለም። ሃይማኖት ከሰው ተለየው ብሎ በስልጣን ቢለይ፣ በሌላ ቢለይ፣ በሀብት ቢለይ ድሃ ነኝ ብሎ የሚተው ነገር አይደለም። ሃይማኖት ለድሃው፣ ሃይማኖት ለባለጸጋው፣ ሃይማኖት ለብቸኛው፣ ሃይማኖት አባት እናት ለሞቱበት፣ ሃይማኖት ወገን ዘመድ ለሌለው ሁሉ ዘመድ ነው፣ ክብር ነው። ሃይማኖታችን ጠብቅ፣ አደራችሁ ጠብቁ ባካችሁ ወጣቱ ትውልድ። በሃይማኖቱ ብቸኛ አየው፣ አየው፣ ሃይማኖት እኮ ብቸኛ ነኝ ብሎ የማያስፈራ፣ ሃይማኖት እኮ በጨለማ ነው ያለው ብሎ መፍራት የማይገባ ብርሃን እኮ ነው። ሃይማኖት ብርሃን ነው። ሃይማኖት ዓይን ነው። ሃይማኖት ጆሮ ነው። ለራስ ሳይሆን ለሌላው ዓይን ነው። ምክንያቱም የዚያን ኢትዮጵያዊ ብርሃን ያዩ ሌሎች ፈረንጆች ናቸው። የእሱ ሃይማኖት ለእነሱ ዓይን ሆናቸው። የእሱ ሃይማኖት ለእነሱ ጆሮ ሆናቸው፣ ብርሃን ሆናቸው። ብቻውን ቆሞ እያለቀሰ እኔ ብቸኛ ሆኜ ከኢትዮጵያ ብቻዬን መጥቼ ድንግል ማርያም የአስራት ሀገርሽ የቃል ኪዳን ሀገርሽ ኢትዮጵያ ስለይ እኔ ተለየው ማለት እኮ ኢትዮጵያ ተለየች ማለት ነው። ዝም ትያለሽ ብሎ ወደ እመቤታችን ጸለየ ይላል። አለቀሰ፣ አነባ። ወደ ጎልጎታ ዞር ብሎ ወደ መካነ ስቅለቱ ቀራንዮ ቀርቦ ከበር ብሎ ሳይገባ መድኃኔዓለምን ተማጸነ። ወዲያው ብርሃኑ ወርዶ እጁ ላይ ጉች አለለታ፣ ጉች አደረገ እጁ ላይ። ምን ያስፈራል ሃይማኖት ካለ? ኢየሩሳሌም ቢሄዱ፣ አሜሪካ ቢሄዱ፣ ጀርመን ቢሄዱ፣ እንግሊዝ ሀገር ቢሄዱ፣ የትም ቢሄዱ ሃይማኖት ካለ ብርሃን አለ። ሃይማኖት ካለ ሀብት አለ። ሃይማኖት ካለ ስራ አለ። ሃይማኖት ካለ በረከት አለ። ትልቁ ቁም ነገር ሃይማኖትን ይዞ መሄድ ነው። ሲሰደዱም ሃይማኖትን አብሮ ይዞ መሰደድ ነው። ሃይማኖት ካለ ሁሉ አለ። ያ ብቸኛ ሰው ሃይማኖቱን ይዞ ነው ኢየሩሳሌም የሄደ። እንግዲህ የዚህ ተነስቶ በእግሩ ነው የሄደ። መጣቻ ድንግል ማርያም የአስራት ሀገሯ የቃል ኪዳን ሀገሯ የኢትዮጵያ ሰው ጥቁር ነህ ተብሎ በመልኩ ተንቆ ገለልተኛ ሲሆን እንዴት ገለልተኛ ሆንኩኝ የለሽም ወይ ሲላት ብርሃኑ እንዲወርድለት ወደ ልጇ ጸለየችና ለሌሎቹ ሳይወርድ ለዚያ ብቸኛ ከበሩ ላይ ቦግ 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 ብርሃን ወረደ። ትንሣኤከ ለእለ አመነ ሲሉ ለሱ ወረደ። ይህን ያመጣሁት ለምንድን ነው? ይህን ያመጣሁት ለምንድን ነው? ወናሁ ኮነ ዐቢይ ድልቅልቅ ታላቅ ንውጽውጽታ ኮነ እስመ መልአከ እግዚአብሔር ወረደ እምሰማይ ወአንኰርኰራ ለይእቲ እብን እምአፈ መቃብር ወነበረ ዲቤሃ። መልአከ እግዚአብሔር ከሰማይ ወርዶ ደንጊያይቱን ገብለል አድርጎ ተቀምጦባት ነበረና ያን ጊዜ ንውጽውጽታ ሆነ ሲል ንውጽውጽታ ጎልጎታ ላይ ሁለት የተሰነጠቁ ነገሮች አሉ። አንድ መልአኩ ሲወርድ ንውጽውጽታ ሲሆን የተሰነጠቀ አለት አለ። ሁለተኛ ደግሞ ለኢትዮጵያዊው ከበሩ ላይ ነው እንዲሁም ጎልቶ የሚታየው ለእኛ ለኢትዮጵያዊው ለወገናችን የተሰነጠቀው ጎልጎታ ላይ እንዲህ ስቁረት በጣም ከበሩ ላይ ናለ እንዲህ ተሰንጥቋል። የዓለም ሕዝብ ቱሪስት ሁሉ ደብዳቤ እየጻፈ ከዚያ ቦታ ላይ ደብዳቤ እየጻፈ ወረቀት ያስገባል። ምንድን ነው ብዬ ጠየቅኩኝ። ይህማ ለኢትዮጵያዊው ብርሃን ሲወርድለት የወረደው ብርሃን ይህን የጎልጎታን ዋሻ ሰንጥቆት ለእሱ ምልክት ስለታየ አቤቱ እግዚአብሔር አምላክ ሆይ ኃጢአታችን ይቅር በለን እያለ ሰው ሁሉ ኃጢአቱን እየጻፈ እያስገባ ነው አሉ አስጎብኚዎች። በጣም ገረመኝ። እዚያ ቁሜ ነበር፣ እኔም ብዙዎች ነበርንና ኋላ ቱሪስቶች እየመጡ እዚያ ቁመን ሲያዩን ሲጠይቁ ምንድን ነው ሲሉ ለኢትዮጵያዊ ሲባል እኛን ደግሞ ኢትዮጵያውያን ስንሆን ከዚያ ቁመው እንዲህ አድርገው አትሄዱም አሉን። ፎቶ ያን ኢትዮጵያዊ በአካል ያገኙት መሰላቸው። እኛንም እንኳን ያስከበረን እንኳን እሱን አይገርምም? ይሄ እኮ ነው የአባቶቻችን ክብር ከያዝን እንከበራለን። የአባቶቻችን ሃይማኖታቸው፣ ምግባራቸው፣ ጥንካሬያቸው በሀገርም ከሀገር ውጭም አሻራቸው ተቀምጧል። ይገርማቸዋል። ጣና ቂርቆስ ላይ የመድኃኔ ዓለም ክርስቶስ በስደቱ ጊዜ አሰረ እግሩ የእግሩ ዱካ የድንግል ማርያም የእግር ምልክት የሰሎሜ የዮሴፍ አረጋዊ ያየው እንደተቀመጠ አሻራው ደግሞ የኢትዮጵያዊው አሻራ ጎልጎታ ላይ ቁጭ ብሏል። ስለዚህ ሃይማኖታችንን እንጠብቅ ለማለት ነው እና ትልቅ ነው ቦታ ሆኖ ይህ ታምራት ተደርጓል። ኢየሩሳሌም ስትሄዱ ያንን እንድትጎበኙ ትጋበዛላችሁ። ቤተክርስቲያን ትጋብዛቸዋለች። የኢትዮጵያውያን ክብር ነውና እዚያ የመላኩን መልክ ይናገራል።
ወሬቱ ከመ ዘመብረቅ ይለዋል። የመልአኩ መልኩ ያን ጊዜ ሲወርድ እንደ መብረቅ ነበር ይላል። እንደ መብረቅ መልኩ ሲታይ ለሁለት ነገር፣ አንድ የክርስቶስ ትንሣኤ ለዓለም የሚነገር ስለሆነ የመልአኩ መብረቅ መስሎ መታየት፣ ነጎድጓዱ ዛሬ ትልቅ በዓል ሲከበር መድፍ ይተኮስ የለ? ይተኮሳል። የትንሣኤ ግን አይተኮስም። ገና አልገባው፣ ጥሬ ነው እኮ ትውልዱ። መተኮስ በማይገባው ቀን ይተኩሳል። መተኮስ በሚገባው ቀን አይተኩስም። እንግዲያስ ወንጌሉ እንዲህ ይላል። ምናልባት በስልጣን ነገር ልትቀመጥ ስለምትችል መድፍ ሲተኮስ ለኢትዮጵያም ሆነ ለሌላው ስርዓት አለው በለው። የማቴዎስ ወንጌል ምዕራፍ 28ን አውጣና ቁጥር 3 ላይ እንዲህ ይላል። ወናሁ ኮነ ድልቅልቅ ዐቢይ፣ ታላቅ ድልቅልቅ ማለት ነጎድጓድ፣ መብረቅ፣ ቦግ ቦግ ድምፅ ተሰማ። እስመ ናሁ መልአከ እግዚአብሔር ወረደ እምሰማይ፣ የእግዚአብሔር መልአክ ከሰማይ ወርዷልና። ወሬቱ ከመ ዘመብረቅ ይላል። መልኩ እንደ መብረቅ ነው፣ ይጮሃል፣ ያሰማል። መድፍ ማለት ይሄ ነው። የትንሣኤ ነበር መድፍ መተኮስ የነበረበት። ቀድሞ ይተኮስ ነበር። የትንሣኤ ይህንን የወንጌሉን አባቶች አብረው ስለነበሩ፣ ሊቃውንቱ መምህራነ ነገሥታት ጋር አብረው ስለሚቀመጡ መድፍ የሚተኮስበትን ቀን የደብረ ታቦር ነሐሴ 13 ቀን መድፍ ይተኮስ ነበር። የትንሣኤ መድፍ ይተኮስ ነበር። ከመጽሐፍ ቅዱሱ ጋራ ታሪክ ስላለው ግርማው መልኩ መብረቅ እንደ መብረቅ ነበር። ወአልባሲሁኒ ጸዓዳ ከመ በረድ፣ ልብሱ ደግሞ የመልአኩ እንደ በረድ ነጭ ነበረ። ልብሱ የመልአኩ ረቂቅ እኮ ነው ልብሱ ይላል። ረቂቅ ልብስ ነው እንጂ እንደዚህ እንደኔ አሁን እንደለበስኩት አይደለም። ረቂቅ ነው፣ መልኩም ረቂቅ ነው። ግን ተገለጠ ጎልጎታ ላይ። ትንሣኤው እንዲህ ነው የሚከበረው። ትንሣኤው በግርማ ነው የሚከበረው፣ በኃይል ነው የሚከበረው። ደንጊያቱን አንከባሎ ተቀመጠ ስንል ለክርስቶስ ከፈተለት ማለት አይደለም። ከተነሳ በኋላ ነው መልአኩ ወርዶ ደንጊያቱን ከብለል ያደረጋት። አንዳንድ ሰዎቹ አንዳንድ አሉ ተጠራጥረው የሚያጠራጥሩ ምን ይላሉ? መልአኩ ደንጊያውን አንከባሎለት ነው እንጂ የተነሳ በስልጣኑ አይደለም ይላሉ። አይደለም፣ ከተነሳ በኋላ ነው። ከተነሳ በኋላ ነው መልአኩ ወርዶ ደንጊያቱን ከብለል አድርጎ የተቀመጠ እንጂ አነሳለት ማለት አይደለም። ተነስቷል ክርስቶስ። ደንጊያ አንሱልኝ አላለ፣ መቃብር ክፈቱልኝ አላለ። እንደተዘጋ ነው የተነሳ። ግን መልአኩ ከብለል አድርጎ ደንጊያውን ቁጭ አለ ይላል በሩ ላይ። ለምን ነው ያንከባለለው? እዚያው ላይ ይናገራል። ለምን አንከባለለው? ከብለል አድርጎ እንደተቀመጠ ሴቶች መጡ መጡ። ወአውሥአ ውእቱ መልአክ ወይቤሎን፣ መልአኩ እነዚያን ሴቶች እንዲህ አላቸው። ምን አላቸው? ድንጋዩ ላይ ተቀምጦ አአምር ከመ ኢየሱስ ዘተሰቅለ ተሐሥሣ፣ የተሰቀለውን ኢየሱስ ክርስቶስን ፈልጋችሁ እንደመጣችሁ አውቃለሁ፣ አውቃለሁ። ተንሣኤ ሀሎ ዝየሰ፣ ተነስቷል፣ ከዚህ የለም አላቸው። ጥሩ፣ ተነስቷል አለ፣ ከዚህ የለም አለ። በምን ነው የሚያስረዳቸው? ለዚህ ነው ደንጊያቱን ከብለል አድርጎ የተቀመጠ፣ ለሴቶች መቃብሩን ለማሳየት ነው። ምን አላቸው? ወይቤሎን ነዓ ርእያ መካኖ ኀበ ተቀብረ፣ ነው የተቀበረበትን እዩት፣ ይኸው ለማሳየት ነው ደንጊያውን ከብለል ያደረገው። ሌላ ክርስቶስን ለማገዝ አይደለም፣ አይደለም። የሚገርመው ነገር ኑ አላቸው። መጡ። በደንጊያውን ያነሳው ለማሳየት ለማስጎብኘት ነው። ሲያዩ እንዳላቸው ነው፣ ተነስቷል። መተማመኛ ናት ያቺ ደንጊያ፣ ያቺ ከመቃብር የተገጠመች ደንጊያ መተማመኛ ናት። ሴቶቹ ትንሣኤውን ያመኑ ደንጊያይቱን መልአኩ ከብለል አድርጎ ተቀምጦባት መቃብሩ ክፍት ሆኖ አስጎበኛቸው። ደስ አላቸው። አዩ።
አለመኖሩን መነሳቱን አመኑ። ደግሞም አሁን ለኋላ ረፈድፈድ ሲል ሌላ ወሬ በኢየሩሳሌም ከተማ ስለሚወራ አልተነሳም ስለሚባል እንዲህ አልተነሳ ይሆን እንዴ? መልአኩ ተነስቷል ያለን ቦታውን እኮ ማየት ነበረብን። ወይናችን እንዳይሉ ሴቶቹ እንዳይጸጸቱ፣ እንዳይቆረቆሩ ብቻ አይደለም እንዳይጠራጠሩ ጭምር ነው እንጂ ባያዩት ኑሮ መቃብሩ እንዲህ ብለው አይተው ባይሄዱ ኑሮ እነ ማርያም መግደላዊት እንዲህ አልተነሳ ይሆን እነዚህ አይሁድ የሚሉት እውነት ይሆን ይሉ ነበረ። ግን አስቀድሞ እንዳይጠራጠሩ ኑ እዩ ብሎ መቃብሩን በደንብ አስጎበኛቸው። እንደ ዮሐንስ ወንጌል ሁለት መላእክት ናቸው። አንዱ ራሰ አንዱ ትርጋጽ፣ አንዱ በራስጌ አንዱ በግርጌ ሆነው ሲያስጎበኙ ይኸው ቅዱስ ሚካኤልና ቅዱስ ገብርኤል ሲያስጎበኙ ለሴቶች ቆዩ ይላል። እዚያ ምን አለ መልአኩ? ከዚህ የለም ተነስቷል አለ። ከዚህ የለም ተነስቷል። መጀመሪያ ትንሣኤውን የሰበከ ማን ነው? ትንሣኤውን የሰበከ ማን ነው? ማን ነው? ራሱ ባለቤቱ ነው የሰበከ። እሰቀላለሁ፣ እሞታለሁ፣ እቀበራለሁ፣ በሦስተኛው ቀን እነሳለሁ ብሎ የሰበከ ትንሣኤውን መድኃኔዓለም ነው ራሱ። እንደተናገረው እንደተነሳ መልአኩ ምን አላቸው? ተንሥአ ኢሀሎ ዝየሰ በከመ ይቤ ያለው ጌታ ነው የጠቀሰው። በከመ ይቤ እነሳለሁ ብሎ እንደተናገረ ተነስቷል። ወባሕቱ ሑራ ንግራሆሙ ለአርዳኢሁ፣ ሂዱና ነገር ግን ለደቀ መዛሙርቱ ሂዳችሁ ተነስቷል ብላችሁ ንገሩ አለ። እዚህ ላይ ነው ነገሩ የሚያወዛግብ። እዚህ መልአኩ ጎልጎታ ላይ ሐዋርያት አለመስማታቸውን ሂዱና ለተማሪዎች ንገሩ እያለ ለሴቶች ይነግራል። አይሁድ ደግሞ ቀደም ብለው መጥተው የሰረቁ ሐዋርያት ናቸው ይላሉ። ባልሰሙት እኮ ነው። ባልሰሙት ባላዩት ነገር አላዩም። ሑራ ንግራሆሙ እናንተ ሄዳችሁ ንገሩ እየተባለላቸው ነው ገና። ዓለም ዓለም እንደዚህ ነው። አያችሁ፣ ያልሰማውን እንደሰማ ያላየውን እንዳየ አድርጎ ይሄ እነገሌ እንዲህ አድርገዋል፣ እነገሌ ይሄን አድርገዋል። ይሄ የዓለም ወሬ፣ የዓለም ወሬ ከንቱ ውሸት፣ ሐሰት። ከዚያ መልአኩ ለሴቶች ነገረ። ሴቶች ለሐዋርያት ንገሩ ተብለው የለ ደስ እያላቸው እየሮጡ እየሮጡ ሲሄዱ ወተራከቦን እግዚእ ኢየሱስ በፍኖት፣ በአክንን ለማግኘት ነው። ጌታችን መድኃኒታችን መድኃኔዓለም ክርስቶስ ሴቶቹን ከመንገድ አገኛቸው። ሴቶች እየሰማችሁ ነው? ደስ ይላችኋል አይላችሁም? ከመንገድ ማን ያገኛቸው? ሴቶቹን ከመንገድ ያገኛቸው ማን ነው? ነው ልባችን የለም እኮ። ይህን እንኳን አትመልሱም። ሴቶችን ከመንገድ ያገኛቸው ማን ነው? እስቲ አንድ ጊዜ ሁላችሁ ተናገሩ። ማን ነው? አሁን እኛ ለዚህ ላይ ያገኘናል አያገኘንም? ምን ልናደርግ ነው የመጣነው? እሱን ልናገኝ እኮ ነው። እነሱስ ከመንገድ ነው ያገኙት። እኛማ ከቤተ ክርስቲያን መጥተን መች እናጠዋለን እንዴ? እኛማ ከቤቱ መጥተን መች እናጠዋለን እንዴ? መምጣታችን እኮ ለዚህ ነው፣ ስለምናገኘው ነው፣ ስለሚያገኘን ነው። የሚደንቀው ነገር ካገኛቸው በኋላ ምን እንዳላቸው እስኪ ስሙኝ፣ ስሙኝ፣ ሴቶች በተለይ ስሙኝማ፣ አረ ስሙኝ ባካችሁ፣ አረ ስሙ፣ ዝም በሉ። ያመጣችሁ ነው የመድኃኔዓለምን ቃል ስሙትማ። ወተራከቦን እግዚእ ኢየሱስ፣ እናንተም ከመንገድ መድኃኔዓለም አብሯችሁ ይሄዳል፣ አይዟችሁ። የሚለንን ግን እንስማ። በመንገድ አገኛቸው። ወይቤሎን እንዲህ አላቸው። ምን አላቸው? እንዲህ አላቸው በሉ። ሶስት ጊዜ በሉ። ትንሽ ጸጥ በሉ። እንዲህ ቶሎ አልናገርም ቸገረ ብዬ የእሱ ቃል እኮ ነው። ዝም ብሎ ቶሎ የሚነገር መሰለሽ? የማን ቃል ነው? የመድኃኔዓለም የራሱ። አሁን ዛሬ መድኃኔዓለም ነው አይደለ? ቃሉን ስሙ፣ አትንጫጩ። እንዲህ አላቸው መድኃኔዓለም ሴቶችን እንዲህ አላቸው፣ ለሴቶች እንዲህ አለ። ምን አለ? የትምህርቱ ርዕስ ንገሩኝና እነግራቸዋለሁ። የትምህርቱ ርዕስ ምንድን ነው? ምን አላችሁኝ? እንደምን አደራችሁ። ሁለተኛው ሳ ሰላም ለእናንተ ይሁን። እዚች ለመድረስ ነው ይህንን ታሪክ ወደኋላ መጣሁት እንጂ ለአስራ ዝም ብዬ አይደለም። ወይቤሎን እንዲህ አላቸው፣ በሐክን እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ አላቸው። ስንት ቀን ነበር ተለያይተው የሰነበቱ? 3 ቀን። 3 ቀን ተለያይተው ስለነበረ እንደምን አደራችሁ። ክርስቲያኖች እችን ርዕስ እንድንጠቀምባት አባቶቻችን ሐዋርያት በሲኖዶሳቸው፣ ሌሎችም ሊቃውንት አባቶቻችን እንደምን አደራችሁ እንድንባባል በመጽሐፍ ሰርተውልናል። ይህ ቃል የባለቤቱ ቃል ነው። እንደምን አደርክ፣ እንደምን አደርሽ፣ እንደምን ዋልክ፣ እንደምን ዋላችሁ። ይህን ሳንል እንዳንሄድ እሺ። ቃሉ የእሱ ነውና በረከት አለውና ሰላምታም አለውና መልሱ እኮ እንደምን አደራችሁ። ኧረ ተው በሉ፣ ኧረ ንፍገት የተለመደ ስጦታ ነው። እንደምን አደራችሁ። ምዕራፍ 28 ቁጥር 5፣ 6፣ 7 ላይ የተጻፈ ነው። ስትጠየቁ እንደምን አደራችሁን እንደምን አደራችሁ የሚለውን የሰላምታ መለዋወጫ ከመጽሐፍ ቅዱስ የት ነው የምታገኙት ስንባል መልስ እንዲኖረን እየሰማችሁ ነው። ያዙት አደራችሁ። እንደምን አደራችሁ፣ እንኳን አደረሳችሁ፣ እንደምን ዋላችሁ። ይህ የእሱ ቃል ነው። የመቼ ቀን ነው የተነገረ? የትንሣኤ ዕለት። የትንሣኤ ዕለት የትንሣኤ ሰላምታ ይሄ ነው። የትንሣኤ ሰላምታ ይሄ ነው። እንደምን አደራችሁ ሲላቸው ወቀርባ ወአኀዛ እገሪሁ ወሰገዳ ሎቱ። ቀረብ አሉ ሴቶች፣ ቀረብ አሉ። አሁን አንዳንድ ሴት እኮ ሁልጊዜ መድኃኒዓለም እዚያ እየሳመች የምትሄዳለች። አንድ ቀን ቀርባ ማታውቅ። ቀረቡ። እነማን? ሴቶች። እንደምን አደራችሁ እኮ ማቅረቢያ ነው። አያችሁ፣ እንደምን አደራችሁ እኮ ማቅረቢያ፣ መሳቢያ፣ ፍቅር ነው ራሱ። የተጣላና ያልተጣላ የሚታወቀው በዚህ አይደል? እንደምን አደርክ ይለዋል። ያልተጣላ ሰላም ከሆነ እንደምን አደርክ ይቀራረባል። ሰላም ሰላም፣ እጅህን ሰላምታ። የተጣላ ከሆነ መራራቂያ አለ። ፊትን ዘወር። መድኃኔዓለም ዓለምን ይቅር ማለቱ ዓለም እንዲስማማ ሴቶቹ ቀረብ ብለው ሰገዱለት። እጅ እግሩን ጭብጥ ወአኀዛ እገሪሁ እንዲህ ጭብጥ። እናንተ ሴቶች ስትመጡ ስትመጡ መግባት የምትችሉ ነው። መግባት የማትችሉ እዚያው ሆናችሁ፣ የምትገቡ ከሆነ ግን እዚች ላይ ትመጡና እንደነዚያ እንደ ቅዱሳት አንስት ጭብጥ ይችን ደረጃዋን ጭብጥ፣ አንተ ጌታዬ እንደምን አደርክ እንደምን አደርሽ በለኝ እባክህ አሞኛል፣ በኃይለ መስቀል ፈውሰኝ። ጭብጥ አድርጋችሁ ያዙት። እንዲያ ነው የሚል ወንጌሉ። እንዲህ ዝም ብሎ ደርስ ምልስ። አሁን ዝም ብሎ ይመጣል፣ እዚህ ይደርሳል፣ ይመለሳል። እንባ የሚያፈስ አለ። እርግጥ ብዙ የለም እንጂ እንባን አፍሶ ነው። እነዚያ ሴቶች ሰገዱለት፣ ቀርበው እጁን እግሩን ያዙት፣ ሰገዱለት። ደግሞ ጭምጭም ሳም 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 እግሩን። አትኩሩ፣ ችነን ሳሙ። እሺ፣ ይህንን እንልሰዋለን፣ ይፈውሰናል። ይህ ደረጃው ፈዋሽ ነው። አትኩሩ፣ አንኩራ። ትዕቢት በሽተኛ ያደርጋል። ትሕትና መድኃኒት ነው። ሰገዱለት። ተነፋፍቀዋል 3 ቀን። እሱም ዝም አላቸው። ሲስሙት ዝም። እኛ ስንስመው ዝም የሚለን ዛሬ የተጀመረ እንዳይመስላችሁ። ከእግሩ ጫማ ወድቆ መሳም፣ በቤተ ክርስቲያን መሳለም ያን ጊዜ ተጀመረ። የሐዲሱ አዲያ ቤተ ክርስቲያናችን ዛሬ መጥተን እንድንሳለም በተለይ ቅድስት ድንግል ማርያምን እንዲህ ይላታል። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም ይላል። በሐኪ በሐከ እንደምን አደርክ፣ በሐኪ እንደምን አደርሽ ማለት ነው። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት፣ መላእክት ድንግል ማርያምን በውስጥ ባለው ከውስጠኛው መጋረጃ ሆነው ይዌድስዋ ያመሰግኗታል። ወይብልዋ እንዲህ ይሏታል፣ በሃኪ ማርያም፣ ማርያም እንደምን አደርሽ በሃኪ ማርያም። መድኃኔ ዓለም ሴቶችን ነው በሃክን ያላቸው። መላእክት ደግሞ እመቤታችን በሃኪ ድንግል ማርያም በሃኪ እንደምን አደርሽ ሐዳሲሁ ጣዕዋ የኢሳይያስ ጣዕዋ ኢሳይያስ ጣዕዋ ብሎ የተናገረልሽ መድኃኔ ዓለምን እንደምትወልጅ በድንግልና ፀንሰሽ በድንግልና አንቺ ነሽ እያሉ ያመሰግኗታል ይላል። ታዲያ አባቶቻችን ደግሞ በመጽሐፉ ላይ ምን አስቀመጡ? በሃኪ እምየ ቅድስት ቤተ ክርስቲያን፣ እናቴ ቤተ ክርስቲያን እንደምን አደርሽ በሃኪ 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 እምነ በሃ እናታችን ቤተ ክርስቲያን ቅዱስ ያሬድ ኢትዮጵያዊ ቅዱስ ያሬድ በተለይ በሃኪ በሃ ንበላ ንሳለማ ለቅድስት ቤተ ክርስቲያን ቤተ ክርስቲያንን እንደምን አደርሽ እንበላት እንሳለማት ይላል። ከቻልነ ማልዳ መጥተን ቤተ ክርስቲያን መሳለም ይገባናል። ካልቻልነ ደግሞ ማታ። በሃኪ ሳንል ግን አንውልም። እሺ በሃኪ በሉ እስቲ። በሃኪ እምነ ቅድስት ቤተ ክርስቲያን። ሲመልሱት ብቻችሁን ምዕመናን እስቲ መልሱት። እንዲያ ነው የሚባለው እዚህ ሲመጣ። አስሏ ደግሞ እመቤታችን በሃኪ ማርያም ሀዳሲዩ ጣዕዋ ይሄ ነው የሚባል። በሃኪ ማርያም ሀዳሲዩ ጣዕዋ። ይችን አጭሯ እናዛት እንጂ ወደኋላ የመላእክት ምስጋና ነው ይሄ። በሃ ንበላ ንሳለማ ትኩነነ መርሃ፣ መሪያችን፣ መጽናኛችን፣ መሳለሚያችን ምሳል ወምስጋድ ወምስትስራይ ኩሉ ኃጢአት፣ መለመኛችን፣ መስገጃችን፣ ኃጢአታችን የሚሰረይባት እቺ ቤተ ክርስቲያን ናትና በሃ ንበላ ይላል ቅዱስ ያሬድ። ግን ይህን የተናገረው መድኃኒዓለም ነውና እርስ በርሳችን እንደምን አደርሽ እንደምን አደርክ መባባልን እሱ ነው የጀመረንና አደራ ሁላችንም ለሰላምታ እንደምን አደራችሁ ለመባባል ከልቡናችን ቂም በቀል እንዳይኖርብን ቤተክርስቲያን አጥብቃ አጥብቃ ስለ ሰላም ትሰብካለች። ይህ የእንደምን አደራችሁ ጸሎት ነው። ምዕራፍና ቁጥሩን ይዛችኋል አይደል? የትንሣኤ ዕለት ይሄን ነው መድኃኔዓለም ያደረገው። ምን አላቸው ደግሞ? ሑራ ንግራሆሙ ለአርዳኢሁ፣ ሂዱና ለተማሪዎቼ ንገሯቸው ተነስቷል ብላችሁ አላቸው። ደግሞ እንደ ሶስት ምስክር፣ ምስክር በሁለትና በሶስት ይጸናል ይላል። እስመ በስምዐ ክልኤቱ ወሠለስቱ ሰማዕት ይቀውም ኩሉ ነገር። በሁለትና በሶስት ምስክር ነገር ሁሉ ይጸናልና መልአኩ ተነስቷልና ሂዳችሁ ለሐዋርያት ተነስቷል ብላችሁ ንገሩ ብሎ እንደነገራቸው አሁን ደግሞ ሁለተኛ መድኃኔዓለም መነሳቱን ሂዱና ንገሩ አለ። ሁለት ምስክር። እንግዲህ ትንሽ ቀርታናለች። አይሁድ ይህን ሁለት ምስክርነት እንዴት አድርገው ዶሴውን እንደሚያጠፉት እንዳሁኑ ዘመን ዶሴውን አጠፋፍቶ የለም እንደሚሉት ሁለት ዶሴ ሁለት መዝገብ እንዴት እንደሚያጠፉ እናየዋለን ባጭሩ። መልአኩ ተነስቷል ብሏል። መድኃኔዓለም ተነስቻለሁ ብሏል። ሴቶች ተነሳን ብሏል። ሶስት ምስክር ማለት ይሄ ነው። መልአኩ ለሴቶች ነገረ። መልአኩ ለሴቶች ነገረ። መድኃኔዓለም ለሴቶች ነገረ። ሴቶች ለማን ነገሩ? ለሐዋርያት። በቃ ሶስት ምስክር ሞላ። ትንሣኤው ተረጋገጠ። አለቀ፣ ደቀቀ፣ ተነስቷል በሶስት ምስክር። እንዲያውም በራሱ በመድኃኔዓለም በማይሻር ቃሉ። እንግዲያስ ከሰማይ የወረደው መልአክ እውነተኛው መልአክ። ኧረ የአይሁድ ልብ እኮ እንዴት ያለች ደንጊያ ናት! እንዴት ያለች ደንጊያ አለት! ያን አለት የሰነጠቀ መልአክ የእነሱ ልብ ሳይሰነጥቀው መሄዱ እስካሁን ድረስ ይጸጽተናል። በእውነት እንዲያው ነካ ነካ አድርጎት ቢሄድ ኑሮ ያን ጊዜ ወኮነ ዐቢይ ድልቅልቅ የሚለው ላይ እንዲያው ያበጠውን እንዲህ ነካ ነካ ቢያደርገው ኑሮ ሰላም ይሆን ነበር። አንድ ሁሉም በአንድ ሃይማኖት ይጸና ነበር። ሳይዳስሰው ቀርቶ አይ መልአከ እግዚአብሔር ምን ይደረግ እንግዲህ አንተ ታውቃለህ።
አረ እኛን ይዳስልን። አረ የእነሱ ሴት የእነሱ ነው እንደሆኑ የሆኑ አረ እኛን ይዳስልን። እስቲ እንዲህ አድርጋችሁ ድስስ ድስስ አድርጉ። ትንሣኤውን ላለመጠራጠር ማለት ነው። ትንሣኤውን ለማመን የመልአኩን ቃል፣ የራሱን ቃል፣ የሴቶችን ቃል። የሐዋርያትም እኮ ኋላ ነው ጌታ ገብቶ እንዲህ ለምንድን ነው ብሎ ቆጥቷቸው ነው እንጂ እነሱም አብጦ ነበር ለጊዜው። ምንድን ነበረ? ሴቶች ሄደው ሲነግሯቸው ወአምንዎን ወአክሐድዎን፣ አልተቀበሏቸውም፣ ውሸታችሁን ነው ብለዋቸው ሴቶች ሄደው ሲነግሯቸው በማርቆስ ወንጌል ተጽፏል። ወግዕዘ ጽንዐ ልቦሙ። ኋላ ጌታ ሄዶ እናንተ ለምንድን ነው ሴቶች ተነስቷል ብለው ሲነግሯቸው አንቀበልም ያላችሁ? ሕጹጻነ ሃይማኖት፣ እናንተ ተጠራጣሪዎች ብሏቸዋል። ትንሣኤውን ስላላመኑ። እና ይህንን ሂደው ለሐዋርያት ነገሩ። መነሳቱ ተረጋገጠ፣ በወንጌል ተጻፈ። ከዚያ በኋላ እነዚያ መቃብር የሚጠብቁ ሰዎች ተኝተው ስለነበር ስላልሰሙ ተነሱ፣ ነቁ። ነቁና ቢያዩ መቃብሩ ተከፍቷል፣ ደንጊያው ለብቻ ተቀምጧል። እዚያ ሁሉ የሉበት፣ እነሱ የሉበት። አይጉ ሳይኖሩ እኖራለሁ ማለት ይቻላል? አሁን እውነቴን ነው። እንደው ገነት፣ መንግስተ ሰማያት፣ ሲኦል፣ ገሃነም ሳይኖሩ መኖር አይቻል። አሁን ሲኦል ለመግባት ራሱ በጣም ትልቅ ድካም ያስፈልጋል። በሲኦል ለመኖር ራሱ ትልቅ ድካም ያስፈልጋል። ምክንያቱም ብዙ ሰዎች እየደከሙ ነው ዛሬ ሲኦል ለመግባት፣ ገሃነም ለመግባት ብዙ ድካም፣ ብዙ ስራ። እንኳን ገነት መንግስተ ሰማያት ሲኦልና ገሃነም እንዲሁ ዝም ብለው የሚገኙ ቦታዎች አይደሉም። ብዙ ድካም ያስፈልጋቸዋል። እንደምታውቁት አይደል? እንደምናውቀው ዓለም ዛሬ ምን እንደሚሰራ ግብረ ሰዶሙን እናውቀዋለን። የሚሰራው ብዙ ነው። ግብረ ሰዶም የሚሰራው ሴት ለሴት፣ ወንድ ለወንድ የሚጋባው ይህ ሁሉ ምን ለመግባት ነው? ይህ ሁሉ ድካም ሲኦል ለመግባት እኮ ነው። ገሃነምን ለማግኘት ነው፣ ሌላ አይደለም። ይህ የሚሰራው ኃጢአት በሙሉ ዝሙቱ፣ ርኩሰቱ፣ ምን ሁሉ ለሲኦል ነው። ሁሉ ድካም፣ ሌሊት እየሄዱ መስረቁ፣ መቀማቱ፣ ምን ማለት ሁሉ ለሲኦል ነው። እንዲያውም የሚገርመው ነገር ለገነትና ለመንግስተ ሰማያት የሚደከመው ድካም ያን ያህል ብዙ አይደለም። አንደኛ በብርሃን ነው የሚሰራ፣ ሁለተኛ ደግሞ አቅም የቻለውን ነው እንጂ አቅም አይሰራም። ሲኦልና ገሃነም ለመግባት እኮ ከአቅም በላይ፣ ከአቅም በላይ ስንት ሰው ገሎ፣ ሲኦል ለመግባት እኮ ስንት ሰው ገሎ እኮ ነው፣ አቅም በላይ። ሌሊት በጥቅጥቅ ጨለማ ሄዶ የሰው ቤት ሰብሮ ከተያዙ ለመሞት ካልተያዙ ለመዳን ይቺ ሁሉ ሲኦል ለመግባት ነው። ሞባይል መሰርሰሩ አሁን እዚህ አንዳንዱ ይመጣ ይሰርስራል። የት ለመግባት ሲንገሩኝ፣ ሞባይል መስረቅ የት ለመግባት ነው? ገነት ነው ሲኦል? ይኸውላችሁ ሲኦል ከዚህ እንኳን መጥቶ አለማረፍ። እቺ ሲኦል እናንተ ፍቅሯ እንዴት ያለ ነው! ኧረ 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 የመንግስተ ሰማያትና የገነት ፍቅር እኮ በጣም በእውነቱ እስከዚህ አይደለም። ምክንያቱም እዩትማ ቤተ ክርስቲያን መጥቶ ሞባይል ሰርስሮ ማውጣት እኮ የማን ፍቅር ነው? የሲኦል ፍቅር። አረ ይገርማል። እዚህ እንኳን መጣ ፍቅሯ የማይለቅ እቺ ሲኦል፣ ይቺ ሲኦል፣ ይቺ ሲኦል ማናት እሷ? ሞባይል ሰርቃ የምትሄድ ራሷ ሲኦል ናት። ሴትዮቱም ሲኦል ናት፣ የምትገባም ሲኦል ነው። ሲኦልነት ነው። እና ብዙ ድካም ስላለ ልባችን ትንሣኤውን አምነን ገነት መንግስተ ሰማያት እንድንገባ መድኃኔዓለም ልቡናችን ብሩህ ያድርግልን። በአጭሩ እንግዲህ ሴቶችም ሄደው ለሐዋርያት ነገሯቸው። ከዚያ በኋላ እነዚያ ዘበኞቹ፣ ወታደሮቹ፣ ጠባቂዎቹ የእውነቱን ተናገሩ። ሊነሱ የለም፣ መቃብሩ ክፍት ነው፣ ክርስቶስ ተነስቷል። ወአቲወን ይላል እማንቱ ሴቶች ከሄዱ በኋላ አተዉ ሰገራት ሀገረ፣ ወታደሮች ወደ ከተማ ገቡ፣ ወደ ኢየሩሳሌም ከተማ። ይቺ ከተማ ቅድም ሴቶች ተነስቷል፣ ተነስቷል፣ ተነስቷል እያሉ እንደው እያዳረሱት ነዋል። ለወሬውማ ጌታ ትንሣኤውን ለሴቶች መጀመሪያ እንዲረዱ ያደረገ ለምንድን ነው? ምዕመናን ሴቶች ለምንድን ነው? ቶሎ እንዲደርስ፣ ቶሎ እንዲደርስ ታውቁባት የለ? ዛሬ ሄዳችሁ እንድታዳርሱ እሺ። እስቲ ዛሬ እንደው ቁም ነገር አዳርሱ አንዳንድ ቀን ይላል መጽሐፉ። ጌታ አስቀድሞ ትንሣኤውን ለሴቶች የገለጠላቸው ለምንድን ነው ቢሉ ፈጣኖች ናቸውና ለሰላም ነው። አይዟቸው ቶሎ ስለሚያዳርሷት ነገሪቱን ለእነሱ ገለጠ። መታደል እኮ ነው። አዲያ እናንተም አዳርሱት ትንሣኤውን ስበኩ፣ አይዟቸው። የመጨረሻ መዝሙር አለ፣ ሰበካ ትንሣኤ። ቅዱስ ያሬድ ደግሞ አመጣና ሰበካ ትንሣኤ አዋልዲሃ ለጽዮን ብሎ አሞግሷቸዋል። እነሱ ናቸው ያደረሱት። በዚያም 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 ሲሉትማ ከተማው ሲናወጥ አይሁድን እኮ ያስጨነቋቸው ሴቶች እኮ ናቸው። በስብከታቸው ለትንሣኤው ሰበኩ። ለዚህ ነው ሰበካ ትንሣኤ አዋልዲሃ ለጽዮን፣ የጽዮን የኢየሩሳሌም ሴቶች ትንሣኤውን ሰበኩ። እንዘምረዋለን። መዝሙር አለው አመላለስ። ኋላ መጨረሻ ላይ ስንለያይ ሰበካ ትንሣኤ አዋልዲሃ ለጽዮን ብለን ነው የምንጨርሰው። ያ ሴቶቹ አዳርሰውታል፣ ተቀድመዋል። ምን ይደረግ? አዚያ በኋላ ሴቶች ከሄዱ በኋላ፣ ሴቶች በዚያ ናገሩ በኋላ ዘበኞች ሄዱና ወታደሮች ከከተማው ገቡ። እነሱ ደግሞ ጎልጎታ ወደዚህ ዳር ነው የነበረ፣ አሁንም ዳር ነው። ሰገራት ወታደሮች ሂደው ወነገሩ ለሊቃነ ካህናት ኩሎ ዘኮነ፣ የተደረገውን ለሊቃነ ካህናት ተናገሩ። እኛ ነበርን አላገኘነውም፣ የለም ሲነሳም አላየንም ብለው እንቅጯን ሲናገሩ ሊቃነ ካህናት ወተጋብኡ፣ ሊቃነ ካህናቱ ተሰበሰቡና ምን አደረጉ? ሰበሰቧቸው እነዚያን አራት ወታደሮች። ኑ አሏቸው። እዚህ ቁጭ በሉ። ወይቤልዎሙ እንዲህ አሏቸው፣ በሉ አርዳኢሁ ሌሊተ መጽኡ ወሰረቅዎ እንዘ ንነውም ንሕነ፣ እኛ ተኝተን ሳለ ሐዋርያት መጥተው ሰርቀው ወሰዱት በሉ አሏቸው። እንዲሁ አንዳንድ ጊዜ እኮ የሚገርመው ነገር ነገር በነገር ይመለሳል፣ እሾህ በእሾህ ይነቀሳል እንደሚባለው የሊቃነ ካህናት ምስጢር እግዚአብሔር አንድ ጊዜ ያልፈቀደው ስራ ሲሆን አንዳንድ ጊዜ ጎደሎ ያደርገዋል። አነጋገሩ ራሱ ሲመክሯቸው ምን አላቸው መስሏላችሁ? ሌሊተ መጽኡ አርዳኢሁ ወሰረቅዎ ብሎ እንዘ ንነውም፣ እቺ እንዘ ንነውም ቀላል አይደለችም። ተኝተን ሳለ ከተኙ እንግዲህ ማን ሐዋርያት መጥቶ ሲወስዱት እንዴት አዩ? ጲላጦስ እኮ ይሄን ያጣራል። እኛ ተኝተን ሳለ ነው ያሉ አይደል? ተኝተው ከሆነ ሐዋርያትን ሲወስዱት እንዴት አዩአቸው ነው። ጥሩ ዳኛ ከተገኘ እኮ በተለይ ይሄ ውሸት የያዘ ሰው ከዚያም ከዚያም ስለሚደበላልቅ ከነገሩ መካከል ሕጸጽ ይገኝበታል። እቺ የሊቃነ ካህናት እንትን ናት፣ ስህተት ናት። ተኝተን ሳለ የምትለው ቁጭ ብለን ሳለ እያየናቸው እኛን አስፈራርተው ወሰዱት ነበር መባል የነበረበት አይደል? ትክክለኛ ለማስመሰል ግን እግዚአብሔር አንዳንድ ጊዜ ውሸቱን በውሸትነቱ እንዲቀጥል ያደርጋልና እኛ ተኝተን ሳለ መጥተው ወሰዱት በሉ አሏቸው። እነሱ ደግሞ የተምሮ ሙግት ምንድን ነው ይባላል? መንገድ ይጠፋል ይባላል። አይ አንዳንዱ እኮ ሲያጠና ሌሊት የሚያድር አለ በሐሰት ሲመሰክር። ታዲያ መጽሐፍ ቅዱስ ቀርቦ መስክሩ ሲባል እግዚአብሔር ያጠፋውና ኮለጭ ኮለጭ የሚል ብዙ ምስክር አለ። አይ ውሸት የገጠመው ይኖራል በገንዘብ። የተምሮ ሙግት መንገድ ይጠፋል። ከጲላጦስ ፊት ሲገቡ እነሱ ደግሞ አሁን የተምሮ ሙግት ሊሆንባቸው ነው። አቃተ መቃብር አንተ የት ነበር? አንተ የት ነበር? ደህና ዳኛ ተገኘ እኮ። አይ ዓለም እንዴት ብላ ትቀና ነበር? ታዲያ ዳኛ የለም፣ ምን ታደርጉታላችሁ? አሀ ወለመልአከ አሕዛብ ንሕነ ነአምኖ፣ ጲላጦስን እኛ እናሳምነዋለን። ወናድኅነክሙ፣ እናንተ እናድናቸዋለን። ወናጸድቅ ነገረክሙ፣ ነገራችሁን እውነት ነው፣ ኧረ እውነታቸውን ነው፣ ተኝተው ሳለ ነው የተሰረቁ እያለ ነው እንግዲህ የውሸት ውሸት ተኝቶ ሳለ የተሰረቀ ከተኙ ማን አየ? እዚያው ላይ ራሱ እንዲህ ነው የሚያጣፋው መድኃኒዓለም እንዲህ ነው ግራ ዓለም እኮ ዛሬ ግራ የሚጋባ እውነትን ስለተወ የሚለው ጠፋው። ግራ በዚህ ግራ፣ በዚህ ግራ፣ በዚህ ግራ፣ በዚህ ግራ፣ ሁሉም ግራ፣ ሁሉም ግራ፣ ቀኝ ጠፋ። ያጣፋዋል። እሱ እንዲህ ነው የሚያደርገው።
ሊያተራምሰው ሲፈልግ ግራ ግራውን ነው የሚስል። እሺ አሉ። ኧረ አለ እንጂ የሚቀድመው ነገር እንዴ! ሰገራት ወታደሮችማ በዚህማ ዝም ብለው አይደለም፣ በቃል ብቻ የሚደለሉ አይደሉም። ወወሀብዎሙ ብዙኃ ወርቀ ለሰረገላት አለበት እንጂ ወርቅ አመጡ፣ ብዙ ወርቅ አመጡ። ሊቃነ ካህናት ያውቁበታል። ለይሁዳ 30 ብር ሰጥተዋል። ደግሞ የስቅለት የጸሎተ ሐሙስ ረቡዕ ዕለት ለይሁዳ 30 ብር ተሰጥቷል። አሁን ደግሞ የትንሣኤ ዕለት ለአራት ወታደሮች ወርቅ ነው የተሰጣቸው። ወርቅ ወርቅ። አየው፣ እውነት በወርቅ ስለሚለወጥ፣ እውነት በብር ስለሚለወጥ የሰው ልብ ኃይለኛ ነው። ወይ ፍንክች ወርቅ ሲያይ ግን ሕፃናት ራሷ ኩስኩስ ይላሉ። የማያውቁትን ሰው አሁን ፊታቸው ላይ ና ብለዋን አንዱ ሕፃን ኩስኩስ ይላል። ዳቦ ይዤ ና ካልኩት ግግ እያለ ቀረብ። ከሕፃንነታችን ጀምሮ እኮ ነው የምንታለል። ሰው የሚታለልበት ብዙ ነው እና ያንን ወርቅ ሲያዩ ምን እንበል ምን እንበል፣ ሌሊት መጥተው ሰረቁት በሉ እሺ እንላለን። ኋላ ግን ጠፋባቸው። የተሙረ ሙግት የሚለው እዚያ ላይ ነው። እዚያ በኋላ ምን ተባለ? ሌሊተ መጽኡ አርዳኢሁ ወሰረቅዎ፣ ጌታችን ኢየሱስ ክርስቶስን ሐዋርያት መጥተው ሰርቀው ወሰዱ፣ ሴቶች ተነሳ ይላሉ። እቺ ማስተባበያ ምን ለማለት መሰላችሁ? ተነሳ ላለ ማለት ነው ባጭሩ። ተነሳ ላለ ማለት ነው። ለምን ከተነሳማ አምላክ ነው ሊባልባቸው ነው። ስለዚህ አምላክ እንዳይባልባቸው፣ ተነሳ እንዳይባልባቸው ምን ማለት አለባቸው? ተሰረቀ። እንዲያው በውሎ የሚሰረቅ አንድ በግ ያህል እኮ አልሰጡትም ክብር አይሁድ እኮ ለጌታ ተሰረቀ ሲሉት ትንሽ ነገር እንኳን አላሰቡለትም። እሱ ተሰራቂ፣ ሐዋርያት ሰራቂ። ተመልከቱ እንግዲህ ሰው ሲበላሽ፣ ሰው ከሃይማኖት ሲወጣ፣ ሰይጣን የሰው ልብ ሲቆጣጠረው ምንድን ነው የሚያደርገው? እውነተኞቹን ሰዎች ሌቦች እያሉ ማውራት፣ ሐዋርያትን ሌቦች ናቸው፣ ክርስቶስን ሰርቀውታል እያሉ የሐዋርያትን በሌብነት ሌባ እያሉ ማውራት። መድኃኔዓለም ክርስቶስ ደግሞ አምላክ ሰማይና ምድርን የያዘውን አምላክ ምንም ማድረግ የማይችል አድርገው እንደ አንድ ሕፃን፣ አሁን አንድ ሕፃን ተሰርቆ እንደሚሄደው ተሰረቀ፣ የሕፃን ያህል አስወራቸው። ሰይጣን አስለፈለፋቸው። ዳኛ መድረሱ አይቀርምና ሄዱ ለጲላጦስ ነገሩት። እነዚያ የተሙረ ሙግት የተማሩት ዐቀብተ መቃብር አልተነሳም ተሰርቋል እያሉ ሊቃነ ካህናት ይጮኻሉ። ጲላጦስ ደረሱ። እነዚህን ሴቶች አሳርፍልን አሉት። እነዚህን ሴቶች ጸጥ እንዲሉ አድርግ። ምንድን ነው አላቸው። ይኸው እየዞሩ ተነሳ እያሉ ያወራሉ፣ ከተማውን አድርሰውታል አሉ። ማንን ነው? ኢየሱስ ክርስቶስን። እና እሱ አልተነሳም እንዴ? ተነስቶ የለ? ኧረ አልተነሳም። እስኪ መቃብሩ እንሂድ። ሄዱ። መዓዛው ጎልጎታ ልዩ ነው። መዓዛ መለኮቱ፣ መዓዛ መለኮቱ። ታዲያ ይሄ የሚሸተው መዓዛ የማን ነው ስላቸው፣ ኧረ የማ ሴቶች ያርከፈከፉት ሽቱ ነው። አይ ጉድ! ሽቱውም ዕዳ ገባ። በእውነት ውሸት እኮ በዓለም ስትሰፍን ያለ ምክንያት መዓዛ መለኮቱን ለመቀየር በሽቱ አያችሁ። ወይም ደግሞ ጎልጎታ የተክል ቦታ ስለሆነ ይሄ እኮ የእጽዋቱ መዓዛ ነው አሉት። ኧረ ያዙርበት ከሞተ በኋላ ሳለ ያን ያህል የውሸት ምስክር በዕለተ ዓርብ የተመሰከረው ምስክር አልበቃ ብሎ ተነስቶ እንኳን እኮ መድኃኔዓለም በተነሳበት ዕለት እኮ አይሁድ የሐሰት ምስክር መጥራታቸውን አላቆሙለትም። የሚገርማችሁ ነገር አይ ትዕግስቱ፣ አይ ቸርነቱ፣ ይህ ሁሉ ነው ዝም ዝም። ትዕግስቱ በጣም ይገርማል። ከዚያ በኋላ በሉ እንግዲያስ እንየው ዳኝነት አለ። ጲላጦስ አስቀድሞ ለእሱ ተገልጾለታል፣ አነጋግሮታል። ጌታ በሰማዕትነት እንደሚሞት ነግሮታልና እነዚህ ምስክሮች አሉ እና ይመስክሩ። ኑ፣ አዎ ኑ። ቀረቡ። እነዚህ አራት ወታደሮች ወርቅ ወርቃቸውን ይዘዋል። ምን ቸገራቸው እነሱ? ችግሩ ግን ያ የተምሮ ሙግት እንዳይጠፋ ነው። አይ መከራ! ወርቅ አያድን፣ ብር አያድን፣ ምንም የሚያድን የለም። እውነት እውነት ናት፣ ከእውነት እውነቷ አትዘልምና እዚያ ተጠሩ። እንግዲህ ደህና ዳኛ፣ ጥሩ ዳኛ ተገኘ፣ ዓለም ትቀናለች ብያለሁ ቅድም።
የተቀበለ ዳኛ ከሆነ አብሮ ያግዝና ወርቅ ይቀበልና በአንድ ላይ ቀርበው አንዱ ሲናገር አንዱ እየሰማ ያን እንዲደግም ነው የሚደረግ። ይህ የዳኛው ወስላታነት ነው። ዳኛው አብሮ ከእነሱ ጋር ጉቦ ተቀባይ ከሆነ ኑ አንድ ላይ ሁናችሁ መስክሩ ይላል። አንዱ አንዱን እንዲደግፈው ማለት ነው። ጉቦ ያልተቀበለ፣ ሙስና ያልለመደ ትክክለኛ ዳኛ እንደ ጲላጦስ ያለ ከሆነ ግን ምንድን ነው የሚያደርግ? ነጣጥሎ እየብቻ ወጥቶ እንኳን እዚያ ጋር እንዲገናኝ አያደርግም። እዚህ ላይ የመሰከረው ቁጭ ነው የሚል፣ አይወጣም። መስክሮ ቁጭ ነው። ምን አልክ እንዳይባል፣ ምን አልክ ብሎ እንዳይጠይቀው፣ ይህን አልኩ አንተም እንዲህ በል እንዳይለው፣ እዚህ ይቀመጣል፣ እዚህ ይቀመጣል። ይህንን አልገለጠላቸውም ምስጢሩን እግዚአብሔርና ባጭሩ መጡ አራቱ። በሉ የራሳችሁ እዚያ አንተ ቆይ፣ እዚያ በል አንተ እዚያ ቆይ። ለአራቱም አራት ጠባቂ ተሰጣቸው። አንዱ ተጠራ። ምን ትላለህ አለው። አዎ፣ 12 ሐዋርያት መጥተው ሌሊት ሰረቁት ነው። ቁጭ በል። ሁለተኛው ጠራ። አንተሳ? አይ ዮሴፍና ኒቆዲሞስ ናቸው መጥተው የወሰዱት። ተመልከት የተምሮ ሙግት። ወሬው ምንድን ነው እንግዲህ? የቀበረው ማን ነው ሲባል የቀበሩት ዮሴፍና ኒቆዲሞስ ስለተባሉ ባወቁት ወሰዱት ብሎ ነው። የእሱ ፍልስፍና ናት እቺ እርግጥ። እሺ ቁጭ በል፣ እዚያ ቁጭ አለ። ሶስተኛው ተጠራ። ማን ወሰደው? 120 ቤተሰቦቹ መጥተው ወሰዱት አለ። ደግሞ ይሄ አበዛው አበዛው። እሺ ቁጭ በል። አራተኛው መጣ። እሱ እንግዲህ ደንግጦ የሚሆን እንጃ፣ ፈርቶ የሚሆን እንጃ፣ የተምሮ ሙግትነቱን ጠፍቶት ነው መሰል። ምን አለ መሰላችሁ? ማን የወሰደው ሰርቆ ሲለው፣ ኧረ ተኝቼ ነበር አላየሁም አልሰማሁም። እሱ ይሻላል። አይ መሻል አይደለም፣ ጠፍቶት ነው። እሱ ይሻላል። በደግነት እንዳይመስላችሁ ጠፍቶት፣ የተምሮ ሙግት ያልኩት ለዚህ ነው። ጠፍቶት ነው። ስለጠፋው ነው እንጂ ባይጠፋው ኑሮ እንደነሱ ብዙ ሰው ሞልቶ የለ እንዴ? ሴቶች ናቸው የወሰዱት ይል ነበር። ደግሞ እንዲያውም እነሱ ናቸው ሲመላለሱ ያደሩ፣ እዚያ መቃብሩ ያደሩ እነሱ ስለሆኑ እነሱ ናቸው እነ ማርያም መግደላዊት ይል ነበር። ግን አንደኛ እግዚአብሔር አምላክ እነዚህ ሰዎች በሐሰት ወደፊት መኖር ስለማይገባቸው ሀገር ስለሚያውቁ፣ ሁለተኛ ሊቃነ ካህናቱ የጎነጎኑት ሴራ ለዓለም ውሸት መሆኑ እንዲታወቅ፣ የክርስቶስ ትንሣኤ ግልጥ እንዲሆን፣ እውነት ትደበቃለች እንጂ እንደ ፀሐይ መብራቷ ስለማይቀር አራቱም ተለያዩ። አይ እንዲህ ከሆነ ውሸታችሁ ነው እናንተ፣ ቃላችሁ ተለያየ፣ ኑ ወደዚህ አለ አቀረባቸው። እመሰ ከመዝ ኮነ ነገርክሙ ዝርወ ወዝርዙረ፣ ነገራችሁ እንዲህ ውሸት ከሆነ ተነስቶ ለዓለም ብርሃነ ትንሣኤውን ገልጦ ሁሉ አይቶት ተመስክሮለት ተሰርቋል ማለታችሁ ውሸት ስለሆነ የአምላክን ትንሣኤ ስላስተባበላችሁ፣ ስለካዳችሁ፣ ወርቅም ተቀበላችሁ ስለተሳሳታችሁ ይህን ወርቅ መብላት አትችሉም። ይህን ገንዘብ በሐሰት የተቀበላችሁት ስለሆነ አትበሉትም፣ መሞት አለባችሁ ብሎ አራቱንም ቀጣቸው። ጥሩ ዳኛ ተገኘ። ማን ነው እሱ? ጲላጦስ። ትናንት ዓርብ ዕለት እጁን ታጠበ፣ ንጹሕ ነኝ የዚህ ሰው ደም ብሎ ታጥቦ ነበር። የትንሣኤ ዕለት ደግሞ እንደዚሁ ፈረደ። ፍርዱን ፈርዷል። ከዚያ በኋላ እነዚያ ሞቱ ማለት ነው። ተቀጡ። በየራሳቸው ቅጣት አላቸው። ተቀጡ። ይህን ይመስላል። እዚያ በአክን ለሴቶች ሰላም ለእናንተ ይሁን። ወዲያውኑ መድኃኔዓለም ወደ ጽርሐ ጽዮን ሐዋርያት ተዘግቶ ካሉ ቤት ገብቶ ሰላም ለክሙ አላቸው። ሰላም ለእናንተ ይሁን፣ መጥቻለሁ፣ ተነስቻለሁ፣ አማን ነው፣ እውነት ነው። ሴቶቹ የነገሯችሁ የእኔ ትንሣኤ እውነት ነው፣ ተነስቻለሁ አላቸው መጀመሪያ። ኋላ ደግሞ ወካዕበ ዳግመኛ ደግሞ ሰላም ለእናንተ ይሁን አላቸው። የትንሣኤ ዕለት ሁለት ሰላምታ። የዳግም ትንሣኤ ደግሞ የዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ በቅዱስ ቶማስ አማካኝነት ቶማስ ስላልነበረ አላየው አላምንም ብሎ እጁን እግሩን አሳይቶ ለማሳመን በመጣ ጊዜ አሁንም ሰላም ለኩልክሙ፣ ሰላም ለእናንተ ይሁን ብሎ በሰላምታ ላይ ሰላምታ፣ በሰላምታ ላይ ሰላምታ፣ በሰላምታ ላይ ሰላምታ ደራረበላቸው። ይህ የትንሣኤ በዓል ነው እና የትንሣኤ በዓል ሰላም ስለሆነ ሰላም ያስፈልጋል። አያስፈልግም? ሰላም ያስፈልጋል። የትንሣኤ በዓል የሰላም በዓል ነው። መድኃኔ ዓለም ክርስቶስ ሰላም ለእናንተ ይሁን ብሎ ለቤተሰቦቹ፣ ለሐዋርያት፣ ለሰብአ አርድእት፣ ለቅዱሳን ሰላምን የሰበከበት፣ ለዓለም ሁሉ ሰላም የተሰበከበት በዓል ስለሆነ ሰላም ያስፈልጋል። ያለ ሰላም ምንም የሚሆን ነገር የለም። ሰላም ስለሚያስፈልግ አሁን ሁላችንም ሰላማውያን መሆን ይገባናል። አይገባም? ሁላችን የሰላም ሰባኪዎች ሊሆን ይገባል። አይገባም? ለምን? አምላካችን መድኃኔ ዓለም ክርስቶስ የትንሣኤ ዕለት ምንን ነው የሰበከ? ሰላምን ነው የሰበከ። ሰላም ለእናንተ ይሁን ነው የሚለው። አሁንም ይህ ሰላምታ ለሁላችን ይሁን። ሰላምታው ለሁላችን ይድረሰን። ሀገራችን ኢትዮጵያን ሰላም ያድርግልን። ዓለምን በጠቅላላ ሰላም ያድርግልን። የተጣሉት እንዲታረቁ ፈቃዱ ይሁንልን። የሰላም አምላክ ሰላምን ይስጠን። የበረከት አምላክ በረከቱን ያድለን። የፍቅር አምላክ ፍቅሩን ያድለን። እንደምን አደራችሁ? ሰላም ለእናንተ ይሁን። የትምህርት ርዕሴ ነው። በዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ ቁጥር 21፣ ቁጥር 27 ላይ የተጻፈውን ነው የተነጋገርን። እንግዲህ ሰላም ለሁላችን ይሁን። በትንሣኤው ትንሣኤያችን ገልጦልናል። የእሱ መነሳት የእኛም ትንሣኤ እንዳለ ትምህርት ነው። እሱ እንደተነሳ እኛም እንነሳለን። እሱ እንደሞተ እንሞታለን። እንደተነሳ እንነሳለን። ተነስተን በገነት በመንግሥተ ሰማያት እንኖራለን። ስለዚህ ትንሣኤውን እንድንሰብክለት፣ ትንሣኤውን እንድናስተምርለት ፈቅዶልናልና የዛሬ ዓመት በሰላም ደርሰን በዓሉን ለማክበር ያብቃን። ጎብኝልን። ለአብርሃም ለይስሐቅ ለያዕቆብ የተለመነ አምላክ ለሁላችን ይለመነን። ምዕመናን አንድ ጸሎት እንጸለያለን። ለምን? በእውነቱ አንዳንድ ጊዜ እንደ ክርስትና እና እንደ ክርስቲያን የምናስበው ነገር ቢኖር የክርስቶስ ቤተሰቦች ያልሆኑ በዓለም ብዙ ሰዎች አሉ። ያልተጠመቁ፣ ያላመኑ፣ በሥጋው ደግሞ ያልበቁ ብዙዎች አሉ። የምድሩን አንይ። የምድሩ ቀላል ነው። የምድሩ በጣም ቀላል ነው። የሚያሳዝን ነገር ግን አለ። እግዚአብሔርን እንባ አፍስሶ መጠየቅ የሚገባ አንድ ጥያቄ አለ። አንድ ትልቅ ጥያቄ አለ። እኔ እንዲያውም በዚህ ሰሞን ብዙ ነገር ይታያል። በአእምሮ የሚመላለስ ይሄ ነው። ለፍጥረት እዘንለት የሚለው ይህንን እንጸልይ። ለፍጥረት እዘንለት። ለፍጥረቱ ብዙ ፍጥረት አለው፣ ብዙ ፍጥረት አለው። በፍጥረት አንድ ነው ሁሉም የአዳምና ግን በሌላ በጥምቀት በልጅነት በስጋው በደሙ ብዙ ያልተካተተ ስላለ እንዲካተት እንጸልይ። ተንበርክካችሁ ጸልዩ። ፍጥረትን ለገነት ለመንግሥተ ሰማያት እንዲበቃ ለጥምቀት አብቃው እያላችሁ ጸልዩ። ምክንያቱም ይሄ ምድራዊው ቀላል ስለሆነ ኋላ በትንሣኤ ዘጉባኤ ጊዜ የዲያብሎስ ሰራዊት በዝቶ ማየት ቀላል አይደለም፣ ያበሳጫል። አሁን ብዙዎች ሕፃናት ያሳዝናሉ። ብዙዎች የማያውቁ እኮ ነው። ብዙ ባለማወቅ ብዙ ይጎዳል። አያሳዝንም? ያሳዝናል። ለዚህ ልንጸልይ ይገባል። አንዲት ሃይማኖት እግዚአብሔር አምላክ ሁሉ አንድ ሆኖ በአንዲት ሃይማኖት ጸንቶ እንዲኖር ያችን ቀን ለሁሉም እንዲያድል ፈቃዱ ይሆን ዘንድ እንለምነው። መሆኑ አይቀርም። አለ ጊዜ አለ፣ መጽሐፍ ተጽፏል፣ በመጽሐፍ ላይ ተጽፏል። ግን እስከዚያ ብዙ እየተጎዳ ነው። ብዙ እየተጎዳ ነው። በተለያየ መንገድ፣ በተለያየ መንገድ እንደ ስጋው ሲታይ ያው ልክ ነው ይመስለናል። ግን ይሄ አይደለም የሚያበሳጨው፣ ይሄ አይደለም የሚያናድደው፣ ይሄ አይደለም። ዲያብሎስ ደስ ስላለው ብዙ ምርኮኛ ስላገኘ ትንሣኤውን አክብረናል፣ ስቅለቱን አክብረናል። ስቅለቱን ስናከብር ወወርድ ውስተ ሲኦል፣ ዘውእቱ ነፍሰ ምውታን ሲኦለ ሕይወት፣ በሲኦል የነበሩ ነፍሳትን ማርኮ ገነት አገባ ብለን ነው የምናከብረው። አያችሁ፣ ዛሬ ግን ሰው እየተማረከ እንደገና ወደ ሲኦል እየወረደ ነው። ሞላ ተመልሶ እኮ መድኃኔዓለም ብቻዋን ነበር ያስቀራት ሲኦል፣ ብርብር አድርጎ ብቻዋን ያስቀርቷት ነበር። ዛሬ ተመልሳ ሞላች። ይሄ አያሳዝንም? ይሄ አያስለቅስም? እንዲያው እሱ ራሱ ያውቃል እንጂ አሁን ገነትና ሲኦል ቢፈተሹ ቢመዘኑ እኔ እንጃ በማላውቀው መመስከር አልችልም። ግን እንደ እይታው ስታዩት እንዳለ ቤተሰብ እንደምታዩት ግን በሲኦል ካሉ ነፍሳትና በገነት ካሉ ነፍሳት የትኛው ይበልጥ ይመስላችኋል? ይሄ ነው እኮ የሚያሳዝን። ይሄ በጣም ያሳዝናል። ይሄ በጣም ያስጨንቃል፣ ያስለቅሳልና ልናለቅስ ልናዝን ይገባል። የርኅራኄ ጸሎት፣ ኃጢአታችን ይቅር በለን እባክህ፣ ማረን፣ ለፍጥረት እዘንለት፣ ከአንተ ይወለድ፣ ከአብራክህ ይወለድ፣ አባታችን ሆይ ብሎ ይለምንህ፣ ስምህ ይቀደስ ብሎ ይጥራህ። እባክህ ለፍጥረት እዘንለት። ወንዱ በ40 ቀን ሴቱ በ80 ቀን ይጠመቅ፣ ሕፃናቱ ባላወቁት እንዳይሞቱ እባክህ ለገነት እንዲበቁ እያላችሁ ጸልዩ። አንድ አቅጣጫ ብቻ ጸሎት አይደለም የሚጸለየው። እኔን አድነኝ እኔን አድነኝ ብቻ አይደለም፣ ሌላውንም አድነው። በተለይ በነፍስ የተጎዳው ነው የሚያሳዝን። የስጋው ቀላል ነው። ሰማዕትነትም ከመጣ ጥሩ ነው፣ አይገኝም እንጂ አይመጣም እንጂ አመጣ ሰማዕትነቱ ለገነት ስለሆነ ምን የስጋ ሞት ምንጊዜ ሞት ኮረና ምንም ሲገለው ኖሯል፣ ሲገለው ከርሟል። ይሄ ቀላል ነው ሞቱ። ትልቁ ሞት ግን የነፍስ ሞት እና ከዚህ የነፍስ ሞት ዓለም እንዲድን እንጸልይ። አደራችሁ፣ እንተዛዘን፣ በጸሎት እንተዛዘን፣ እንስማማ። እግዚአብሔር ከሁላችን ጋር ይሁን። አባታችን ሆይ ብለን እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይድግ ይፍታ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ክቡር ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት እድ ወአንስት አግብርት ወአእማት በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ እስከ ማእሰረ ኃጢአት። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ኩኑ ቡሩካነ ወተወፈዩ ብርሃነ፣ ኩኑ ቡሩካነ ወተወፈዩ ብርሃነ፣ ኩኑ ቡሩካነ ወተወፈዩ ብርሃነ። እግዚአብሔር ከሁላችን ጋር ይሁን። በዓሉን የሰላም በዓል ያድርግልን። ቁጭ እንበል። መንግስት መድኃኔዓለም ቤተ ክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት አካውንት ቁጥር 10018 74 11 41፣ 10018 74